መጽሐፍ ቅዱስ ይዛችሁ የመጣችሁ ወንድሞች እህቶች እንዳላችሁ ተስፋ አለኝ። የዛሬው ጥናታችን በኤርሚያስ መጽሐፍ ምዕራፍ 18 ላይ ነው። ወደዚያ ሄዳችሁ እንድታወጡ በትህትና በጌታ ፍቅር እጠይቃችኋለሁ። እግዚአብሔርን ስላለፉት ቀናት እናመሰግናለን። ሁልጊዜ በየቀኑ ስለሚናገረን፣ ስለሚያስተምረን፣ ሁልጊዜ በየቀኑ ለእኛ የሚያስፈልገውን ነገር ስለሚያመጣ እግዚአብሔር በቃሉ አንዳንድ ጊዜ ይገስጸናል፣ ይመክረናል፣ ያስጠነቅቀናል። ማድረግ ያለብንን መለወጥ ያለብንን ነገር ከህይወታችን ጠንከር ባለ ንግግር፣ ጠንከር ባለ ቃል ይናገረናል። እግዚአብሔር ግን እንደዛ የሚያደርግ ብቻ አምላክ አይደለም። አንዳንድ ጊዜ ደግሞ ይንከባከበናል፣ ያጽናናናል፣ አይዟችሁ ይለናል፣ ያበረታናል። ሁሉን የሚያደርግ አምላክ ነውና የእግዚአብሔርን ቃል ስናነብ ሁልጊዜ እንደዛ ነው። ህይወታችን መስተካከል ሲያስፈልገው እግዚአብሔር ይናገረናል በቃሉ። መለወጥ ያለብንን ማሻሻል ያለብንን ቃሉን ሰምተን ማድረግ ያለብንን ነገር እግዚአብሔር ይነግረናል። እኛ ደግሞ የማንችለው ነገር ብዙ ነው። ራሳችን መለወጥ አንችልም። ፈቃደኛ ከሆናችሁ እኔ ልለውጣችሁ፣ እኔ ህይወታችሁን ልቀይር፣ እኔ ልባችሁን ልለውጥ እያለ እግዚአብሔር ይመክረናል። ፈቃደኛ ስንሆን ደግሞ እግዚአብሔር ይለውጠናል። በተጨማሪም ደግሞ እግዚአብሔር ደግሞ የሚያጽናናን የፍቅሩን፣ የአባትነቱን፣ የቸርነቱን ነገር የሚገልጥልን አምላክ ነው። ባለፈው እንዳጠናነው እንግዲህ በኤርሚያስ መጽሐፍ ምድሪቱ በዚያ ጊዜ የነበረችው ምድር፣ በዚያ ጊዜ የነበረው ሕዝብ እግዚአብሔርን ባለመታዘዝ፣ የእግዚአብሔርን ፈቃድ ለማድረግ ባለመፈለግ፣ የእግዚአብሔርን ትእዛዝ ችላ በማለት፣ እግዚአብሔር ያቀረበውን የምህረትና የጸጋ ጥሪ፣ ኑ ተመለሱና ላድናችሁ ልፈውሳችሁ የሚለውን ጥሪ ባለመስማቱ እግዚአብሔር በዚያ ጊዜ ለነበረው ሕዝብ ያቀረበውን ጥሪ፣ ያቀረበውን ልመና፣ ከዚያም አልፎ ተርፎ ያቀረበውን ማስጠንቀቂያ፣ ከዚያም አልፎ ተርፎ ያቀረበውን ፍርድ አይተናል። እና በዚያ አይነት ጊዜ ውስጥ ምን አይነት ሰዎች እንደሚያስፈልጉ እኛም ያለንበት ጊዜ በዛ ጊዜ በነበረው ጊዜ ጋር ተመሳሳይ ስለነበረ እግዚአብሔር ለዚህም ጊዜ ምን አይነት ሰው እንደሚያስፈልግ፣ ምን አይነት ኑሮ የሚኖር ሰው እንደሚያስፈልግ፣ ምን አይነት ኑሮ መኖር እንዳለብን አይተናል። አልፎ ተርፎ ደግሞ በቃ በተለምዶ የምናደርገውን፣ በተለምዶ እየተመላለስን የምናደርገውን፣ ህይወታችን የማይለውጥ ግን በቃ ዝም ብለን ደጋግመን የምናደርገውን ነገርም እንድናቆም መለስ ብለን እሱን በመስማትና በመታዘዝ የቅድስና ህይወትን እንኖር እግዚአብሔር ነግሮናል። ከዛ ቀጥሎ ኤርሚያስ በእግዚአብሔር ተልኮ ወደ ሄደበት ቦታ እናያለን። የዛሬው ርዕሳችን በሸክላ ሰሪው ቤት ይሰኛል እና መጽሐፍ ቅዱስ የያዛችሁ ወደ ኤርሚያስ ምዕራፍ 18 ቁጥር 1 እንድትሄዱና ይህንን ቃል አብረን እንድናነበው ጠይቃችኋለሁ። እንደዚህ ይላል። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል ይላል እንዲህ አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪውም ቤት ወረድኩ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበር፣ ከጭቃም ይሰራው ነበረ። እና ኤርሚያስ ከዚያ ሁሉ አስጨናቂ፣ አስቸጋሪ፣ የሚያስደነግጥ መልእክት በኋላ እግዚአብሔር ሌላ ተጨማሪ ትእዛዝ ይሰጠዋል። ተነስተህ ወደ ሸክላ ሰሪው ቤት ውረድ። እና ኤርሚያስ ወደ ሸክላ ሰሪው ቤት ወረደ። በዚያም የእግዚአብሔር ቃል መጣለት። እና ወደ ሸክላ ሰሪው ቤት ሲወርድ መጀመሪያ ሸክላ ሰሪው የሚሰራውን ስራ ነበር ማየት የጀመረው። እንደጻፈውም በቁጥር 3 ወደ ሸክላ ሰሪው ቤት ወረድኩ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበረ ይላል። እና ሸክላ ሰሪው በየቀኑ የሚያደርገውን ነገር እያደረገ ነበረ። ሸክላውን ተቀብሎ በመንኮራኩር ላይ አድርጎ ያንን ይሰራ ነበር። ከጭቃም ይሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ኤርሚያስ እያየን ከጭቃ ይሰራው የነበረው ሸክላ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። እንግዲህ አስቡ፣ ሸክላ ሰሪው መጀመሪያ የሆነ ዕቃ ለመስራት አስቦ ነበር። ያንን ጭቃ እየፈተገ እያሽከረከረ በመንኮራኩሩ ቅርጽ እያስያዘ ሲሰራ የነበረው። ነገር ግን እየሰራ እያለ ያ እቃው ምን አለ? ተበላሸ ይላል። ተበላሸ። ከዚያ በኋላ ሲበላሽ አውጥቶ ጣለው ይላል እንዴ? ይላል? አውጥቶ ጣለው ይላል አይልም። እንደገና ምን አደረገ? እንደወደደ ሌላ ዕቃ አድርጎ ሰራው ይላል። እግዚአብሔር ይመስገን። አልጣለውም። የማይረባ ዕቃ ነው፣ የማይረባ ነገር ነው፣ የማይሆን ነገር ነው፣ የተበላሸ ዕቃ ነው ብሎ እግዚአብሔር አልጣለው። ሸክላ ሰሪውም አልጣለው። መለሰና እንደገና ጭቃውን አቦካና በመንኮራኩሩ ላይ አሽከረከረና እንደወደደ መልሶ ጠቃሚ የሚሆን ዕቃ አድርጎ ሰራው ይላል። ይሄን አየ ኤርሚያስ። እስካሁን እግዚአብሔር አልተናገረም፣ ኤርሚያስ ነው እያየ ያለው። በቁጥር 5 ላይ ግን እግዚአብሔር እንደዚህ ይላል። ቁጥር 5 ላይ ሂዱ፣ መጽሐፍ ቅዱስ የያዛችሁ። ኤርሚያስ ምዕራፍ 18 ቁጥር 5፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እግዚአብሔር ይመስገን። ለእስራኤል ሕዝብ ነው የሚለው። ይሄ ሸክላ ሰሪ እንደሚሰራ እንደወደደ አድርጎ ያንን የተበላሸውን ጭቃ እንደሰራው፣ የሚፈልገውን ዕቃ እንዳደረገው፣ እንደገና ሌላ ያሰበውን ዕቃ መጀመሪያ ያለመለትን ዕቃ ትቶ ያ አይሆንም ብሎ እንደገና የሚጠቅም ሌላ ዕቃ አድርጎ እንደሰራው፣ ጭቃውን ተበላሽቷል አይጠቅምም ብሎ እንዳልጣለው እግዚአብሔር ምን ይላል? እኔ በእናንተ ዘንድ መስራት አይቻለኝምን ይላል። እና በእርግጥም እግዚአብሔር ይቻለዋል። እግዚአብሔር ይመስገን። እግዚአብሔር ይቻለዋል። ግን ጥያቄ መጠየቅ እንችላለን። ለምንድን ነው ይሄ የሸክላ ምሳሌ ለኤርሚያስ የተሰጠው? ዋናው ጥያቄ እሱ ነው። ለምንድን ነው እግዚአብሔር ኤርሚያስን ወደ ሸክላ ሰሪ ቤት እንዲሄድ የጠየቀው? እና ከዚህ ታሪክ የምንማራቸው ነጥቦች አሉ። እነሱን ነጥቦች እንማራለን። የመጀመሪያው ወንድሞችና እህቶች፣ የሸክላነት ህይወት የውርደት ህይወት ስለሆነ የመጀመሪያው ነጥብ እሱ ነው። ሰቆቃወ ኤርሚያስ ምዕራፍ 4 ቁጥር 2ን ሄዳችሁ አንብቡ። እንደዚህ ይላል ጥቅሱን ላንብብላችሁ። ሰቆቃወ ኤርሚያስ ምዕራፍ 4 ቁጥር 2፣ ጥሩ ወርቅ የሚመስሉ የከበሩ የጽዮን ልጆች። ምን የሚመስሉ? አትሰሙኝ? ምን የሚመስሉ? ጥሩ ወርቅ የሚመስሉ የከበሩ የጽዮን ልጆች የሸክላ ሰሪ እጅ እንደሰራው እንደ ሸክላ ዕቃ እንዴት ተቆጠሩ ይላል። ጥሩ ወርቅ የሚመስሉት የጽዮን የከበሩ የጽዮን ልጆች የሸክላ ሰሪ እጅ እንደሰራው እንደ ሸክላ ዕቃ እንዴት ተቆጠሩ? ጳውሎስም ለጢሞቴዎስ ሲመክረው የሸክላነት ህይወትን ምን አይነት ህይወት እንደሆነ ይነግረዋል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ በትልቅ ቤት ይላል የእንጨትና የሸክላ ዕቃ ይላል አይደል? የእንጨትና የሸክላ ዕቃ አለ ይላል። ደግሞም የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም ይላል። እኩሌቶቹም ለክብር እኩሌቶቹም ለምን? ለውርደት። እንግዲህ የእንጨትና የሸክላ የወርቅና የብር ዕቃ ካለ የትኛው ነው የክብር ዕቃ የሚሆነው? የትኛው ነው የክብር ዕቃ የሚሆነው? የወርቅና የብሩ ነው አይደል? የውርደት ዕቃስ የትኛው ነው? የእንጨትና የሸክላው። እና እግዚአብሔር ኤርሚያስን ወደ ሸክላ ሰሪ ቤት ሲልከው የእስራኤል ህይወት የኛ ህይወት ምን ያክል የተዋረደ፣ ምን ያክል የሞተ፣ ምን ያክል የማይጠቅም ሊሆን እንደሚችል እንዲያይ ነው። እና እውነት ነው፣ እውነት ነው። ዘመናችን ያለችበትን የአብዛኞቻችንን የእኛን ክርስትና ህይወት መለስ ብለን ስንመረምር እግዚአብሔር በእውነት እንደሚፈልገው ነው ወይ? እግዚአብሔር በእውነት እንደሚወደው ነው ወይ ብለን ስንመዝነው ሚዛኑን አይደፋም። ብዙ የምናዝንበት፣ የምናለቅስበት፣ የምንጸልይበት፣ ብዙ ልንለውጠው የሚገባው ነገር በህይወታችን ብዙ ጉድፍ እናያለን። በህይወታችን፣ በራሳችን ህይወት፣ በወጣቶቻችን ህይወት፣ በአገልጋዮቻችን ህይወት፣ በጎረቤቶቻችን ሕይወት፣ በሰፈራችን ሰዎች ሕይወት፣ በሀገራችን ሰዎች ሕይወት፣ በዓለም ሕዝብ፣ በመላው የዓለም ሕዝብ አኗኗር ውስጥ ብዙ ጉድፍ፣ ብዙ ሸክላ የሆነ ነገር እናያለን። ብዙ። እግዚአብሔር ግን ሕይወታችን ወርቃማ እንዲሆን፣ የከበረ እንዲሆን ይፈልጋል። ታዲያ እግዚአብሔር እንዴት ይህን ሸክላ የሆነውን የተዋረደውን ሕይወታችን ወደ ከበረ ነገር የሚያመጣው? እና ኤርሚያስን ማስተማር የፈለገው እግዚአብሔር ይሄንን ነበር። ወንድሞችና እህቶች፣ እውነቱን ለመናገር ወርቃማ የሆነውን ሕይወታችንን ብዙ ርካሽ በሆነ ሸክላ በሆነ ልምምድ እንለውጠዋለን። እንዴት ብትሉ ወርቃማ የሆነው የጸሎት ሕይወታችን ተራ በሆነ ስሜታዊነት በተሞላው ሸክላነት ይለወጣል። በዚህ ሳምንት ማስረጃ ወርቃማ የሆነው የቅድስና ሕይወት፣ ለእውነት የመቆም ሕይወት፣ እግዚአብሔርን የመከተል ሕይወት፣ የእግዚአብሔርን ፈቃድ የማድረግ ሕይወት ተቀይሮ ርካሽና ጥቅምን የሚወድ ራስ ወዳድ የሆነ የሸክላነት ሕይወት ተንሰራፍቷል በምድራችን ላይ። ወርቃማ የሆነው የቃል ጥናት፣ ወርቃማ የሆነው የመመርመር ሕይወት፣ ወርቃማ የሆነው ተሰብስቦ የእግዚአብሔርን ቃል የእግዚአብሔርን ፈቃድ የመፈለግ ሕይወት ተለውጦ ሸክላ በሆነ ከላይ ከላይ በሆነ ንባብ፣ መሰረት የሌለው ንባብ ተለውጦ እናያለን። ወርቃማ የሆነውን ቅድስናችንን፣ ወርቃማ የሆነውን የሞራል ልዕልናችንን እያጣን እየሄድን ነው። ዘመኑ ስለከፋ ወርቃማ የሆነው የትዳር ንጽህና እየጎደፈ ነው። ወርቃማ የሆነው የንስሐ ሕይወት፣ የመለወጥ ሕይወት እየጠፋ ነው። ቅድም እንዳልነው ወርቃማ የሆነ የመመርመር፣ የመጸለይ፣ ቃሉን የማጥናት፣ አዳዲስ ነገር አዳዲስ መገለጥን ይዞ የመምጣት ሕይወት በጣም እየጠፋ ነው፣ rare እየሆነ ነው። ወርቃማ የሆነው የአገልግሎት ሕይወታችን በሸክላነት እየተለወጠ፣ መሪዎቻችን፣ ሰባኪዎቻችን የቤተ ክርስቲያን መንፈሳዊ መሪዎች ሳይሆኑ የድርጅት አስተዳዳሪዎች የመሰሉበት ጊዜ ነው። በጸሎት የሚመራን፣ በቃል ጥናት የሚመራን፣ ህዝቡን ወደ መንፈሳዊነት የሚገፋፋ፣ ኑ እንጸልይ ብሎ በእግዚአብሔር መድረክ ላይ የሚመጣ፣ በመድረኩ ላይ ሆኖ ልብሱን ቀዶ በእግዚአብሔር ፊት የሚጮህ፣ ጌታ ሆይ ህዝብህን ማር ይቅር በለን እያለ በዚህ መድረክ ላይ የሚያለቅስ ወርቃማ መሪዎች የሉንም። ሕይወታችን፣ ክርስትናችን፣ አገልግሎታችን እንደ ሸክላ ርካሽ፣ በቀላሉ የሚሰበር ሆኗል። ነገር ግን እግዚአብሔር ይመስገን ይሄን ሸክላ ነው ያ በሸክላ ሰሪው ቤት ውስጥ የነበረው ጭቃ ሸክላ ተበላሽቶ እንደገና ያ ሸክላ ሰሪ ደግሞ እንደሰራው ዕቃ እንዳደረገው እግዚአብሔር በእናንተ ውስጥ ልሰራ አይቻለኝም ወይ፣ አይቻለኝም ወይ እያለ ነው፣ እየተገዳደረ ነው። እግዚአብሔር ይመስገን ቢበላሽም ሕይወታችን፣ ወርቃማው ነገር ቢጠፋ፣ ድሮ የነበረን በጣም ቅናት ቢቀርም፣ ድሮ የነበረው መሟሟቅ ቢቀንስም፣ መንፈሳዊ የሆኑ ሰዎች ቢቀንሱም፣ ቁጥራቸው ቢያንስም፣ ድሮ የጸሎት ሳምንት እንደሆነ ቤተክርስቲያን በሙሉ ሙሉ ይኖር የነበረው አሁን እንደዚህ ጎደሎ ቢሆንም፣ እግዚአብሔርን ፈልጋችሁ የምትመጡ የምትጸልዩ ሰዎች ትንሽ ብትሆኑ፣ የማትጠቅሙ ብትመስሉ፣ እግዚአብሔር ግን ልሰራችሁ እችላለሁ ይላል። ልሰራችሁ እችላለሁ ነው የሚለው። ኤርሚያስን እየተገዳደረው ነው። ያ ሸክላ ሰሪ ያንን ጭቃ እንዳልወረወረው ሁሉ የማትጠቅሙ ብትመስሉ፣ አናሳ ብትሆኑ፣ የከበረ ባትሆኑ፣ ከእናንተ ውስጥ ስሙ የሚጠራለት ሰው ባይኖርም ልሰራችሁ እችላለሁ ይላል እግዚአብሔር። እግዚአብሔር ይመስገን። በእናንተ ዘንድ መስራት አይቻለኝም የሚለው እግዚአብሔር ለዛ ነው። ቀጥሎ ያለው ጥቅስ በጣም ደስ ይለኛል። እነሆ ጭቃው ይላል በሸክላ ሰሪ እጅ እንዳለ፣ ኤርሚያስ ምዕራፍ 18 ቁጥር 6። እነሆ ጭቃው፣ ሄዳችሁ አንብቡት፣ በሸክላ ሰሪው እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። እግዚአብሔር ይመስገን። እናንተ በእኔ እጅ አላችሁ ይላል። ሕይወታችሁ በእኔ እጅ ነው። ይሄ በጣም ደስ የሚለኝ የሚያጽናናኝ ነገር ነው። ሕይወታችን ሸክላ ነው። ብዙ ሰባኪ ሊነግረን አይገባም።
ልባችን የቆሸሸ ነው፣ የረከሰ ነው። ምኞታችንና ፈቃዳችን በጣም መጥፎ ነው። ነገር ግን ወደ እግዚአብሔር በእምነት እንቅረብ። ይህን ሸክላ ጌታ ሆይ ልትሰራ ትችላለህ ወይ? ጭቃው በሸክላ ሰሪው እጅ እንዳለ የእኛም ሕይወት በእግዚአብሔር እጅ ናት። የማትጠቅም ብትመስልም፣ በጣም ተሰባሪ ብትሆንም፣ የከበረች ባትሆንም፣ በዓለም ሰዎች ሚዛን ገንዘብ የሌላቸው ድሆች፣ ስማችን የማይጠራ የማንታወቅ ምስኪኖች፣ የከበሩ የማንባል፣ በአለባበሳችንም በአረማመዳችንም በንግግራችንም ለሰው ዓይን የሚገጥም ነገር ባይኖረንም፣ ጋዜጠኞች የሚጓጉልን ፊርማችን ለማግኘት የሚፈልጉት ሰዎች ባንሆንም፣ ነገር ግን በትህትና በእግዚአብሔር ፊት ስለምንቀርብ እሱ ሊሰራን ይችላል። እሱ ሊሰራን ይችላል። እሱ የከበረ ሕይወትን ሊሰጠን ይችላል። ወንድሞች እህቶች፣ ወደ እግዚአብሔር ስንቀርብ ጌታ ሆይ እኔ ሸክላን ጭቃ ነኝ፣ አንተ ሰሪው ነህ፣ ይሄንን የተዋረደ ሕይወት ስራው እያልን በዚህ የጸሎት ሳምንት ወደ እግዚአብሔር እንቅረብ እና እግዚአብሔር ያንን ሕይወት የከበረ ሊያደርግ ይቻላል። ሁለተኛው ነጥብ የሸክላነት ሕይወት የአስመሳይነት ሕይወት ነው። ብዙም የምንክደው ነገር አይደለም። እና ኢሳይያስ ምዕራፍ 29 ቁጥር 15 እና 16 ላይ እንደዚህ ይላል። ስለዚህ ስለ አስመሳይ ስለሆነ ስለ ሸክላ ሕይወት መጽሐፍ ቅዱስ የያዛችሁ ኢሳይያስ ምዕራፍ 29 ቁጥር 15 እና 16 እንደዚህ ይላል። ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰውሩ፣ ስራቸውንም በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው። አስተውሉ። ምን አድርገው? ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰውሩ፣ ስራቸውን በጨለማ ውስጥ አድርገው ቀን ቀን ሌላ ሰው ለሚመስሉ፣ ማን ያየናል ለሚሉ፣ ማን ያውቀናል ለሚሉ ለነሱ ወዮላቸው ይላል። ይህ የእናንተ ጠማምነት ነው፣ እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁምን ይላል። ይሄ የአስመሳይነት ህይወት እንደ ሸክላ ሰሪው ጭቃ አይነት ህይወት ነው። በውኑ ይቀጥላል። ስራ ሰሪውን አልሰራኸኝምን ይለዋልን? አይገርማችሁ? አንዳንድ ጊዜ እንላለን እኛ ሰሪያችንን ምን አገባ እንለዋለን። ወይስ የተደረገው የተሰራው አድራጊውን ሰሪውን አታስተውልም አይገባምን ይለዋል። ኢሳይያስ በ45ኛው ምዕራፍ ላይ ከሰሪው ጋር ለሚታገል ወዮለት ይላል። ከምድር ሸክላዎች መካከል ያለ ሸክላ ነው ይላል። ጭቃ ሰሪውን ምን ትሰራለህ? ወይስ ስራ ምንድን ነው? እጅ የለውም ይላልን? አባቱንስ ምን ወልደሃል? ወይስ ሴትን ምን አማጥሽ ለሚል ወዮ ይላል። እና ሸክላነት አስመሳይነት ነው። አንዳንድ ጊዜ እግዚአብሔር እንደዛ ነው የምንለው። ለምን ሰራኸኝ? ለምን ይሄን አደረክ? ለምን በህይወት ይሄን ፈጸምክ? ልክ እንደዚህ ሸክላ እግዚአብሔር እንገዳደረዋለን። በስራው ስለማንታመን ስለማንፈልገው እግዚአብሔር ለምን እንደዛ አደረክ ብለን እንጠይቀዋለን። ራሳችን እንደወደድን እግዚአብሔር እንደወደደ ሳይሆን ይኖራል። ነገር ግን ይሄን የአስመሳይነት ህይወትም ይሄን የሸክላነት ህይወት እግዚአብሔር እለውጣለሁ ያለ ይሄም ቢሆን አስመሳይም ቢሆን ጭቃም ቢሆን የማይጠቅም ቢሆን አስመሳይ የሆነ ራሱን የሚያታልል አይነት ህይወት ቢሆን አምጡት ነው የሚለው እግዚአብሔር። ያ ሸክላ ሰሪ ያንን ሸክላ አሽቀንጥሮ እንዳልጣለው፣ እንዳላባረረው፣ እንዳላባከነው ሁሉ የእናንተም ህይወት በእጄ ነው ይላል እግዚአብሔር ይመስገን። የእናንተም ህይወት በእጄ ነው። እና ወንድሞች እህቶች፣ ከዚህ ከሸክላነት ህይወት ለመውጣት እርምጃን መጀመር አለብን። ከአስመሳይነት፣ ከሚያሳፍር ከተዋረደ ህይወት። ምክንያቱም ያንን ህይወት ይዘን ወደ እግዚአብሔር ስንቀርብ እግዚአብሔር ሊሰራበት ይችላል፣ ሊሰራበት ይችላል። ነፍስን ከሚያቆሽሽ ነገር እንራቅ፣ እንውጣ። ሶስተኛው የሸክላነት ህይወት የአንገተ ደንዳናነት ህይወት ነው። ኤርሚያስ 18 ላይ ያለውን አንብበን።
ኤርሚያስ ያንን የሸክላ ታሪክ ካየ በኋላ እግዚአብሔር እንደገና ዳግመኛ ላከው። በ19ኛው ምዕራፍ ሄዳችሁ አንብቡ። ኤርሚያስ ምዕራፍ 19 እንደገና ሂድ አለው ወደ ሸክላ ሰሪ ቤት። አሁን ግን ሸክላ ሲሰራ ለማየት አይደለም። እግዚአብሔርም እንዲህ አለ፣ ሂድ ከሸክላ ሰሪ ገንቦ ግዛ፣ ከሕዝቡም ሽማግሌዎች ከካህናት ሽማግሌዎች ካንተ ጋር ውሰድ፣ በካርሲት በር መግቢያ አጠገብ ወዳለው ወደ ሄኖም ሸለቆ ልጅ ወደዚያ ሂድ፣ የምነግርህን ቃል ንገራቸው አለ። ከዚያ በኋላ እግዚአብሔር ወደዛ እንዲሄድ ካደረገ በኋላ እንዲህ አላቸው በ10 እና 11ኛው ቁጥር ላይ ገንቦውንም ካንተ ጋር በሚሄዱ ሰዎች ፊት ትሰብራለህ፣ እንዲህም ትላቸዋለህ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሸክላ ሰሪው ዕቃ እንደሚሰባበር ደግሞም ይጠገን ዘንድ እንደማይችል። ይሄ ጭቃ አይደለም፣ already የተሰራ ሸክላ ነው። ሸክላ ሰሪው እንግዲህ አንድ ጊዜ ገንቦ ከሰራ በኋላ አንዴ ያ ገንቦ ከተሰበረ በኋላ ተመልሶ ገንቦ ሊያደርገው አይችልም እያለ ነው። ይጠገን ዘንድ እንደማይችል እንዲሁ ይህ ሕዝብና ይህችን ከተማ ሰብራለሁ ይላል። ምክንያቱም አንገተ ደንዳና ስለሆነ እና የሸክላነት ህይወት አንዳንድ ጊዜ አንገተ ደንዳና ነው። እና ስንመከር፣ እግዚአብሔር ሲነግረን፣ እግዚአብሔር ቃሉን ሲሰጠን መስማትን መልመድ አለብን። መስማትን መማር አለብን። የማንለወጥ የማንመለስ እንዳንሆን እግዚአብሔር ስለሚፈልግ ማለት ነው። እና ፈቃዳችን ሲሆን እግዚአብሔር በእኛ እንዲሰራ ስንፈልግ ግን እግዚአብሔር መስራት የማይችለው ነገር የለም። ለኤርሚያስ እያለው ነው። ይሄ ገንቦ ከተሰበረ በኋላ ምንም ነገር መሆን አይችልም፣ ሊሰራ እንደማይችል፣ የማይመለሱ ከሆነ፣ ፈቃዴን የማያደርጉ ከሆነ እንደዚህ የሸክላ ገንቦ ሰብራቸዋለሁ፣ ይሰበራሉ፣ ይሰባበራሉ ነው የሚለው። በጣም ደስ የሚለው ነገር ግን የሸክላነት ህይወት ተመልሶ ሊሰራ የሚችል ህይወት ግን፣ ምክንያቱም በ18ኛው ምዕራፍ ቁጥር 16 ላይ ቅድም እንዳለው ነው፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ሸክላ ሰሪው ሸክላ ሲሰራ ታውቃላችሁ፣ በመንኮራኩር ሸክላውን በእሳት መጀመሪያ ያዞረዋል ቅርጽ ለመስጠት። እግዚአብሔርም እንደዛ የእኛን ህይወት ሊሰራ ይችላል። እግዚአብሔር በንጽጽር ያስተምረናል። ሸክላ ሰሪው በሸክላው ላይ እንደዛ አይነት ስልጣን ካለው በእናንተ ህይወት ላይ እኔ እንደዚህ አይነት ስልጣን አለኝ ይላል እግዚአብሔር። ይሰራል። ሸክላ ሰሪው የሚሰራው ዕቃ ሸክላ ነው። እግዚአብሔር ግን ወርቃማ ህይወትን ሊሰጠን ይችላል ቃል እንደገባው። ሸክላ ሰሪው ሸክላውን በመንኮራኩር በእሳት እያቃጠለ እየፈተገ እንደሚሰራ እግዚአብሔር የእኛን ህይወት እንደዛ ሊሰራ ይችላል። እንደ ወርቅ በፈተና ያለፈ ህይወትን እግዚአብሔር ሊሰጠን ይችላል። ከዕንቁ የከበረ ህይወትን እግዚአብሔር ሊሰጠን ይችላል። የተሰበረውን ማንነታችንን እግዚአብሔር ሊጠግን ይችላል። ህመማችንን እግዚአብሔር ሊፈውስ ይችላል። ምክንያቱም እኛ ጭቃ ነን፣ እሱ ምንድን ነው? እሱ ሰሪያችን ነው። እግዚአብሔር ይመስገን። እኛ ጭቃ ነን፣ እሱ ሰሪያችን ነው። እኔ ስለ ሸክላ አሰራር ሳነብ ነበር ሰሞኑና ሸክላ ሰሪው መጀመሪያ ሸክላ ለመስራት አፈሩን ይሰበስባሉ። ሸክላ የሚሆነውን አፈሩን ከሰበሰቡ በኋላ መጽሐፍ ቅዱስ ላይም ተጽፏል፣ ኢሳይያስ ላይ አፈሩን ይረግጡታል፣ እንዲለሰልስ ይፈትጉታል። አፈሩን በእግራቸው ይረግጡታል፣ በጣም ለስላሳ አፈር እንዲሆን በጣም ይሰበስብና ይረግጡታል፣ ይቆሙበታል፣ ይሄዱበታል። በጣም ልም የሆነ ለሸክላ የሚመች ለስራ የሚመች አፈር እንዲሆን። ከዚያ በኋላ ከለሰለሰ በኋላ በደንብ እንዲቦካ ውሃ ይጨምሩበታል፣ ያቦኩታል። ውሃ ጨምረው በጣም ይለሰልሳል፣ በጣም ልም ይሆናል፣ ለመስራት የሚመች ይሆናል። ከተቦካ በኋላ በመሽከርከሪያው በመዘውሩ፣ ይሄ መጽሐፍ ቅዱስ መንኮራኩር በሚለው ሸክላ ሰሪው የሚፈልገውን ቅርጽ አስይዞ እያሽከረከረ ሰውነቱን እንዲለሰልስ ያደርጋል። ነገር ግን ሸክላ ስራ በዚያ አያበቃ። ሸክላ ሰሪው ሸክላውን አሽከርክሮ ቅርጽ ካስያዘ በኋላ በዚያ ብትተወው ምን ይሆናል? ሸክላው ይሰበራል። ሸክላውንም ቅርጹንም አይይዝም። ቅርጽ ከያዘ በኋላ በደንብ ከተሽከረከረ በኋላ እያሽከረከረ ቅርጹን ካስያዘ በኋላ ቅርጹን እንዳይለቅ በእቶን እሳት በጋለ እቶን ያሳልፈዋል።
እና ፈቃደኛ ከሆን ህይወታችንን በዚህ መልኩ እግዚአብሔር ሊሰራ ይችላል። እና ወደ እግዚአብሔር ስንቀርብ ብዙዎቻችን ፍራቻ ወይ ስራዬን አጣለው፣ ኢኮኖሚ ይናጋብኛል፣ ከጓደኛ ከቤተሰብ እለያያለሁ፣ ምናልባትም አሁን ያለኝ ነገር ጠፍቶ የማይመችና ችግር የበዛበት ህይወት ልኖር እችላለሁ የሚሉ ብዙ ጥርጣሬዎች በህይወታችን ይመጣሉ። ነገር ግን ህይወታችንን ለእግዚአብሔር ስንሰጥ መጀመሪያ እንዲልም ይፈትገዋል ህይወታችንን። እግዚአብሔር ይመስገን። ይሄ በቃ ሸካራ የሆነውን ህይወታችንን፣ በጣም ደረቅ የሆነው ህይወታችንን፣ ለያዥ ለመካሪ ያስቸገረውን፣ አይመለስም የተባለውን፣ የተጠመደውን፣ በሱስ የታሰረውን ያንን ህይወት መሬት ላይ አስቀምጦ እግዚአብሔር ይረግጠዋል፣ ዝቅ ያደርገዋል። ለመስራት ለመቅረጽ የሚመች ያደርገዋል፣ ያመቻቸዋል። ከዚያ በኋላ ውሃ ጨምሮ አንዳንድ ጊዜ የመከራዋ የማይፈልገው ቀዝቃዛዋ እየቸለሰ ህይወታችን እንዲለምድ፣ የበለጠ እንዲለሰልስ፣ ሸካራው እንዲጠፋ፣ ለመስራት ለሱ ፈቃድ ለሚፈልገው ዕቃ እንዲሆን እግዚአብሔር እንደዛ እያደረገ ያለሰልሰዋል። ከዚያ በኋላ እሱ ደስ በሚለው ቅርጽ ይሰራዋል። እግዚአብሔር ይመስገን። በቃ ጌታ ኢየሱስ ክርስቶስን የሚመስለውን ያንን የእሱን መልክ እንድንመስል ህይወታችን ይሰራዋል። ተበላሸ ብሎ እንደዛ ሸክላ ሰሪ አይተወውም፣ አይጥለውም። እንደገና በዚህ መልክ እንድንሄድ ከተቀረጽን በኋላ ያ ሳይሆን እንደገና ይሰራናል። እግዚአብሔር መልሶ እንደገና ይቀበለናል። ከዚያ በኋላ እሱ የሚፈልገውን ቅርጽ ከሰጠን በኋላ ያ ቅርጽ ለዘላለም እንዲቆይ በእቶን እሳት ያሳልፈዋል። እግዚአብሔር ይመስገን። አንዳንድ ሰዎች አሉ፣ በቃ በመከራ እሳት ያልፋሉ፣ በችግር እሳት ያልፋሉ፣ በፈተና እሳት ያልፋሉ። ከዚያ በኋላ ስታያቸው ለዓመታት ለዘመናት ክርስቶስ ኢየሱስን የሚመስል ህይወት እየመሩ፣ የሚያስቀና ህይወት፣ ወርቃማ የሆነ ህይወት፣ እግዚአብሔርን የሚያሳይ ህይወት፣ ለእግዚአብሔር ክብር የሚኖር ህይወት፣ የቅድስና ህይወት፣ ለአገልግሎት ራሱን የሰጠ ህይወት ሲኖሩ እናያለን። ሚስጥሩ ይሄ ነው። በእግዚአብሔር ለመለስለስ፣ ዝቅ ለማለት፣ ለመፈተግ፣ በውሃ ለመቸለስ፣ ለመለስለስ፣ በቅርጹ ለመሰራት፣ በመከራ እሳት ለማለፍ ፈቃደኛ ስለሆኑ። ብዙ ሰዎች በተለይ እኛ የሕክምና ባለሙያዎችን እንትን ይላሉ። እናንተ እኮ ደሞዛችሁ በጣም ትልቅ ነው፣ የሚገርም ነው ደሞዛችሁ፣ ክፍያችሁ ምናምን ይላሉ። 11 14 ዓመት ሕክምና ትምህርት ቤት ገብታችሁ ተማሩ ቢባሉ ግን አንዳቸውም ፈቃደኛ አይደለም። አይ እሱ እንኳን ትንሽ በዛ ይላል። ለመፈተግ ፈቃደኛ ከሆናችሁ መሰራት ይቻላል። በእቶን እሳት ማለፍ ከፈለጋችሁ መሰራት ይቻላል። እና አንዳንድ ጊዜ እግዚአብሔር ለፈቃዱ ለቅርጹ ለሰጠን ነገር ሲፈልገን በእቶን እሳት እናልፋለን። ግሩም ነው። ኢሳይያስ 64 ቁጥር 8 እና 9 በጣም የምወዳቸው ጥቅሶች ናቸው። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን። አንተ ሰሪያችን ነህ፣ እኛ ሁላችን የእጅህ ስራ ነን። አቤቱ እጅግ አትቆጣ፣ ለዘላለም ኃጢአትን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብህ ነን። እግዚአብሔር ይመስገን። እና በዚህ ሳምንት አንደኛው ጸሎታችን እሱ ነው። ጌታ ሆይ ሕይወታችን እንደ ጭቃ ነው፣ ሲያዩት የማይጠቅም የሚመስል ነው፣ እዚህ ግባ የማይባል ነገር ግን ጭቃ ቢሆንም ሕይወታችን፣ አንተ ግን ምንድን አባታችን፣ አባታችን ሰሪያችን ነህ፣ ሰሪያችን ነህ አንተ። ሁላችን ያንተ የእጅ ስራዎች ነን። እግዚአብሔርን አስቡት። አንድ ትልቅ ስቱዲዮ ውስጥ እንደተቀመጠ አርቲስት ጭቃውን እየሰበሰበ፣ በንስሐ የሚመለሰውን ጭቃ እየሰበሰበ፣ ወንጌልን ሰምቶ የሚመጣውን ጭቃ እየሰበሰበ፣ በይሄ በዘር በውልደት ክርስቲያን የሚሆነውን ጭቃ እየሰበሰበ እየሰራ ለክብሩ የሚሆኑ ሰዎች የሚያደርግ አምላክ ነው። እግዚአብሔር ይመስገን። እና ህይወታችን መለስ ብለን የምናስበው ከጭቃ ያልተናነሰ አመጣጥ ያለን ብዙዎች ሁላችን ከየት እግዚአብሔር እንዳነሳ፣ ከየት እንዳመጣ፣ ከየት ሰብስቦ እዚህ እንዳመጣ፣ ከየት ፈልጎ እንዳገኘን መለስ ብለን ብናስብ ህይወታችን ጭቃ የሆነ የማይረባ ምንም የማንጠቅም ሰዎች ነበርን። ነገር ግን እግዚአብሔር ይመስገን ይኸው እንደዚህ ያቆመናል።
እና በነገራችን ላይ ሸክላ I think ብዙ ጊዜ የምናውቀው ሸክላ አይነቶች አሉ። ነገር ግን በደንብ ሸክላ የሚሰሩ ሰዎች አራት አይነት ሸክላዎች አሉ ይላሉ። አንደኛው ይሄ ከምድር አፈር ተንቦልብሎ የሚሰራው ሸክላ ነው። በእንግሊዝኛው earthenware ይሉታል። እና ይሄ የቤት ጡብ እንደ ብሎኬት የሚመስል ነገር የሚሰራበት ሸክላ ነው። እና እሱ በጣም የተለመደው ሸክላ ለቤት ግንባታም የሚውለው እሱ ነው። በተለይ በጥንት ጊዜ ብዙ አገራት ብዙ ከተሞች በዚያ ተሰርተዋል። ይሄ በቃ አፈሩ ቅድም እንዳልነው ይልምና አንድ ላይ በውሃ ይጣበቅና በተወሰነ ሰዓት ይግልና በቃ እንደዚያ ይሆናል። ለቤት መስሪያ ይውላል። ጠቃሚ ነገር ላይ ይውላል። ብዙ እሳት አይፈልግም። ብዙ የሚያቃጥል ነገር አይፈልግም። የተወሰነ መሞቅ አለበት። እንግዲህ የተወሰነ ስንል ሸክላ ሲሞቅ እንግዲህ እስከ 2000 ዲግሪ ፋራናይት ነው ሙቀቱ፣ ብዙ አይደለም። እና ቤትን የሚያስውብ በጣም የሚያምር ቤት ተደርጎ የሚሰራበት ሸክላ እሱ ነው። ሁለተኛው ብዙ ያልተለመደ ሸክላ አለ። በእንግሊዝኛ ball clay ይሉታል። ይሄ በቃ ክብ የሆኑ ቅርጾችን የሚሰሩበት፣ አንዳንድ ጊዜም ደግሞ ጠፍጣፋ አድርገው የወለል ንጣፍ የሚያደርጉት ወይም የግድግዳ ንጣፍ የሚሆን አይነት ሸክላ ነው። ትንሽ ሞቅ ያለ እሳት የሚፈልግ ሸክላ ነው። ትንሽ ሞቅ ያለ እሳት የሚፈልግ ሸክላ ነው፣ ግን በጣም ያምራል። Ball clay ለየት የሚያደርገው እሳት ውስጥ ሲገባ መጀመሪያ ጭቃ ሆኖ ቀይ ሆኖ በጣም የሚያስጠላ መልኩ የማያምርና በእሳት ውስጥ ሲያልፍ ነጭ ሆኖ የሚያምር እንደ እብነበረድ የሚመስል አይነት ሸክላ ነው። ግን ከመጀመሪያው ሸክላ ትንሽ ከበድ ያለ እሳት ይፈልጋል። መልኩም የሚያምረው ጥንካሬውም ጥሩ የሆነው ለዚያ ነው። ሶስተኛው የሸክላ አይነት ባለሙያዎቹ stoneware ይሉታል። ይሄ ደግሞ በቃ ይሄ ወጥ የምንሰራባቸው፣ እንጀራ የምንጋግርባቸው፣ ሻይና ቡና የምንጠጣባቸው የተወሰኑ የሸክላ እቃዎች የሚሰሩበት ዘዴ ነው። ውሃ የምንይዝባቸው ልክ እንደ ቅድሙ ገንቦ አይነት ሸክላ የሚሰራ ነው። እንግዲህ እቃዎቹ ጠንካራ ናቸው፣ ረጅም ጊዜ የሚቆዩ ናቸው። ሞቅ ባለ ከሌሎቹ ከፍ ባለ እሳት እቶን እሳት ውስጥ ገብተው የሚሰሩ ናቸው። ጥቅማቸውም ደግሞ በጣም ጥሩ ነው። እና እነዚህ እቃዎች ሲሰሩ ሙቀቱ ቀስ እያለ እየሞቀ እየተፈተጉ ረጅም ጊዜ ወስደው የሚሰሩ ነገሮች ናቸው። የመጨረሻ porcelain ይባላል። ይሄ በጣም በቃ በጣም በጣም ልዩ የሆነ ሸክላ፣ በጣም ለስላሳ፣ በጣም የሚያምር፣ ለረጅም ጊዜ የሚቆይ፣ በነገስታት ቤት ሻይ ቡና ምግብ ስትበሉ ይሄ ከሳህን ሆኖ የሚቀርብበት፣ ውሃ የሚጠጣበት፣ በጣም በቀለሙ በጣም ልዩ የሆነ የከበረ ሸክላ፣ በጣም ግሩም የሆነ ሸክላ፣ ለብዙ ዘመናት የሚቆይ ሸክላ፣ ነገር ግን በጣም ኃይለኛ እሳት፣ ረጅም ጊዜ የቆየ process የሚወስደው ሸክላ ይሄ። እና ወንድሞች እህቶች፣ ህይወታችንን እግዚአብሔር እንደዛ ማድረግ ይፈልጋል። ብዙ በእሳት ባለፍን ቁጥር፣ ብዙ እሳቶች በመጡ ቁጥር፣ ብዙ ፍትጊያዎች በመጡ ቁጥር፣ ብዙ ነውጦች በመጡ ቁጥር በጣም እያንጸባረቅን እሱን እየመሰልን ፈቃዳችን፣ ፍላጎታችን፣ ምኞታችን ሁሉ ጌታ ኢየሱስን እየመሰለ እንድንሄድ ይፈልጋል። እና የዛሬው ጸሎታችን ሲሆን ጌታ ሆይ እኔ የተዋረድኩ ጭቃ የሆንኩ የማልጠቅም፣ እኔ ብቻ ሳልሆን ዘሮቼ፣ ወላጆቼም አያቶቼም ምንም ዝና የሌላቸው የማይጠቅሙ እንደዛ አይነት ሰው ነበርኩኝ። ነገር ግን ያ ጭቃው ህይወት በእግዚአብሔር ፊት ሲመጣ፣ የማይጠቅመው ህይወት በእግዚአብሔር ፊት ሲቀርብ፣ ይሄ በቃ ከምድር አፈር የተሰበሰበው በእግዚአብሔር ፊት ሲቀርብ፣ ሰዎች የረጋገጡት አይጠቅምም ብለው ትተውት የሄዱት ህይወት በእግዚአብሔር ፊት ሲቀርብ፣ በሸክላ ሰሪው ፊት ሲቀርብ፣ ሸክላ ሰሪው እንደፈለገ እንደሚሰራው ሁሉ፣ እቃው እንዲያውም እንደፈለገው ሲበላሽ መልሶ እንደወደደ አድርጎ እንደሚሰራው ሁሉ፣ ጌታ ሆይ የኔን ህይወት፣ የእኛን ህይወት፣ የቤተ ክርስቲያናችን ህይወት፣ የአገልጋዮቻችን ህይወት፣ የመሪዎቻችን ህይወት፣ የምዕመናንን ህይወት፣ የጓደኞቻችን ህይወት፣ የቤተሰቦቻችን ህይወት፣ አብረውን የሚሰሩትን ሰዎች ህይወት፣ የሚሰሙንን ሰዎች፣ በተጽዕኖአችን ስር ያሉትን ሰዎች፣ ጓደኞቻችንን፣ ዘመድ ወዳጆቻችንን፣ በሀገራችን የሚኖሩት ሰዎች ሕይወት ምን አለ ጌታ ሆይ እንደዚህ ሸክላ አድርገህ ብትሰራ ይሁን። አንተን የማያሳይ የማያንጸባርቅ በጣም ድንጋያማ የሆነውን ሕይወት ወስደህ ለክብርህ የሚቆም ሕይወት እንድታደርገው ይሁን ጸሎታችን። ወንድሞች እህቶች፣ እስከ መቼ ዝም ብሎ እንደ ሸክላ በማይጠቅም ሕይወት እንመላለሳለን? እስከ መቼ እንደ ጭቃ በሆነ ሕይወት እንመላለሳለን? እናቅርበው። ይኸው ሕይወታችን አንተ እንደወደድክ ተጠቀምበት። ያ ሸክላ ሰሪ እንደወደደ እንደሰራ፣ እንደፈለገ አድርጎ ዕቃውን በመንኮራኩር እንደሰራ፣ በእሳት እንዳሳለፈው አንተ እስኪ ይህን ሕይወት ስራ ብለን ለእግዚአብሔር እንስጠው። እግዚአብሔር ደግሞ በኢሳይያስ እንዳነበብነው እናንተ ጭቃ ናችሁ፣ እኔ ሰሪያችሁ ነኝ ይላል እግዚአብሔር ይመስገን። እኔ ሰሪያችሁ ነኝ ይላል እግዚአብሔር ይመስገን። እና እግዚአብሔር እንደዛ አድርጎ ሊሰራን ይፈልጋል። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እና 17 ላይ ስለዚህ ሕይወት ጳውሎስ ይናገራል። ስለዚህ አንታክትም ይላል፣ አንታክትም ይላል። ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። እግዚአብሔር ይመስገን። ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት የጊዜው ቀላል የሆነው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ያደርግልናል። የሚታየው የጊዜው ነውና የማይታየው ይሄ ሸክላ የመሰለው ነገር ግን ወርቅ የሚሆነው ግን የዘላለም ነው። እግዚአብሔር ይመስገን። እዚያ ነው ውዳሴ መጽሐፋችን ላይ በጣም የምንወደው መዝሙር አለ። ዛሬ ስንጸልይ ስናስብ ፈቃድን አድርግ ኦ ጌታ ሆይ፣ አንተ ሰሪ ነህ፣ እኔ ምን እኔ ሸክላ። ፈቃድህን አድርግ ኦ ጌታ ሆይ፣ አንተ ሰሪ ነህ፣ እኔ ሸክላ። እንደምትወድ ስራው፣ መርምረኝ፣ እየኝ፣ ፈትነኝ፣ ከዚያ በኋላ እንደምትወድ አድርገህ ያንን ህይወት ስራ ይላል መዝሙር። እና ይህን መዝሙር የጻፈችው ሴትዮ አንድ ጊዜ ሳነብ ትዝ ይለኛል። እና ለእግዚአብሔር ብዙ ስራ መስራት ትፈልጋለች፣ ግን ምን መስራት እንደምትችል ምን መስራት እንደምትፈልግ ማወቅ ከበዳት። ሚሽነሪ ሆና የተለያየ ቦታ መሄድ ትፈልጋለች፣ ግን ህይወት በተለያየ መልኩ እየጠመዳት ምንም ነገር መስራት አልቻለችም። እና አንድ ቀን በእግዚአብሔር ፊት ተስፋ ቆርጣ የኔ ህይወት አይጠቅምም ወይ ብላ እያሰበች እያለ እግዚአብሔር መንፈስ ይሄን ነገር አሳሰባት። ኤርምያስ 18ን አሳሰባት። በውኑ እኔ በእናንተ ዘንድ መስራት አይቻለኝምን የሚለውን ጥቅስ አሳሰባት። እነሆ ጭቃው በሸክላ ሰሪ እጅ እንዳለ የእናንተ ህይወት በእኔ እጅ ነው የሚለውን ጥቅስ አሳሰባት። ከዚያ በኋላ ነው ፈቃድህን አድርግ ኦ ጌታ ሆይ፣ አንተ ሰሪ ነህ፣ እኔ ሸክላ። መርምረኝ፣ እየኝ፣ ፈትነኝ እያለች ወደ እግዚአብሔር ቀረበች። ወንድሞችና እህቶች፣ ዛሬም ፕሮግራማችን ስንጨርስ ለእናንተ የማቀርብላችሁ ግድድሮሽ እግዚአብሔር ይህንን በተለያዩ ምክንያቶች የተዳከመውን መንፈሳዊ ህይወታችንን እንዲሰራ ትፈልጋላችሁ። እግዚአብሔር በተለያየ ምክንያት በተለያዩ ነገሮች በተለያዩ ፈተናዎች ምክንያት የወደቀውን የቤተ ክርስቲያናትን፣ የግላችንን፣ የመሪዎቻችንን ህይወት እንዲያድስ መንፈሳዊ መልሶ እንዲያደርገው ትፈልጋላችሁ። እንደዛ ከሆነ የዘውትር ጸሎታችን የዚህ ሰሞን ጸሎታችን ይሄ ይሁን። እኔ ጭቃ ነኝ፣ አንተ ሰሪ ነህ። እና አንርሳው። እኔ ጭቃ ነኝ፣ አንተ ሰሪ ነህ። እና እግዚአብሔር ሊሰራን ይችላል። በዚህ ቦታ ያላችሁ ምናልባት በህይወታችሁ ብዙ ችግርና ፈተና ብዙ መንገላታት የደረሰባችሁ ትኖር ይሆናል። ራሳችሁን እየነቀፋችሁ የማይረባ ህይወት ነው የምኖረው እያላችሁ በጥፋተኝነት ስሜት እስካሁን ምንም የሚጠቅም ነገር በህይወት ያላደረኩም እድሜ እየሄደ ነው ብላችሁ የምታስቡት ትኖር ይሆናል። ለሀገርም ለቤተ ክርስቲያንም የሚበጅ ነገር ሳላደርግ ጊዜን አባክንኩት እያላችሁ ራሳችሁን ትወቅሱ ይሆናል።
ምናልባት ወጣቶች ናችሁ። ወጣትነቴን በምንድን ነው የማሳልፈው? ምንድን ነው የወደፊት ህይወቴ? ተስፋዬ ምንድን ነው እያላችሁ ራሳችሁን ትጠይቁ ይሆናል። እድሜያችሁ መሃል ላይ የሆነ ደግሞ ምን ልስራ፣ እስካሁን ጊዜው አለፈ፣ ከዚህ በኋላ የቀረውን ጊዜ ምን ላድርግ እያላችሁ ታስቡ ይሆናል። እግዚአብሔርን ማገልገል የምትፈልጉት ትኖራላችሁ። ጌታ ሆይ ምን ልስራ፣ ምን ላድርግ፣ መክሊቴ ምን እንደሆነ አላውቅም፣ ምን ላድርግልህ ብላችሁ በጓዳችሁ የምትጸልዩ፣ የምታለቅሱ፣ እግዚአብሔርን የምትጠይቁ ወጣቶች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች ትኖሩ ይሆናል። እግዚአብሔር ሌላ መልስ የለውም። እናንተ ጭቃ ናችሁ፣ እኔ ሰሪ ነኝ ይላል እግዚአብሔር። እግዚአብሔር ይመስገን። አምጡት የተበላሸው እኔ እሰራዋለሁ ይላል። ለኤርሚያስ እሱ ነው የሚነግረው። ኢየሩሳሌም እንደዚህ ብትበላሽ፣ ሕዝቡ እንደዚህ ቢተላለፍም፣ በኃጢአት እንደዚህ ቢወድቅም፣ ከፈለጉ መመለስ ከፈለጉ፣ መሰራት ከፈለጉ፣ መታደስ ከፈለጉ፣ እንደገና የክብሩ ነጸብራቅ መሆን ከፈለጉ ይምጡ። እንደዚህ ሸክላ ሰሪ መልሶ እንደሰራ፣ እንደወደደ፣ እንደቀረጸ እኔም እንደዛ ሰራቸዋለሁ ይላል እግዚአብሔር። እና እግዚአብሔር ይመስገን እኛ ጭቃ ነን፣ ሰሪው አባታችን ነው። እግዚአብሔር አባታችን ደግሞ እንደወደደ እንዲሰራን የእሱ ፈቃድ ይሁን። ተነስተን እንጸልይ። ቸር የሆንክ፣ መሐሪ የሆንክ፣ አፍቃሪ የሆንክ አምላካችን፣ በቃልህ እንደተጻፈው ጭቃ የሆነውን፣ የማይጠቅመውን፣ የሚያሳዝነውን፣ በሰው ፊት የሚያሳፍረውን፣ ለምንም ነገር ያልጠቀመውን፣ ፍሬ ያላፈራውን፣ ኃጢአት የሞላበትን ሕይወታችን ወደፊት ይዘን ቀርበናል። ነገር ግን በቃልህ እንደተጻፈው እኛ ጭቃ ነን፣ አንተ ሰሪ ነህ። እናመሰግንሃለን። እኛ የማንጠቅም ሰዎች ነን፣ አንተ ግን የሰማይ አምላክ ነህ። እናመሰግንሃለን። እኛ የማንረባ ደካሞች ነን፣ አንተ ግን የሰማይ አምላክ ነህ። እናመሰግንሃለን። እኛ የተዋረድን፣ የተረሳን፣ የተጣልን ብንመስልም አንተ የሰማይ አምላክ ግን አባታችን ነህ። እናመሰግንሃለን። ይሄንን ሕይወታችንን ወደ አንተ ይዘን የመጣነውን ሕይወታችንን፣ ይሄንን ተሰባሪ የሆነውን ጊዜያዊ የሆነውን ሸክላ ሕይወታችንን፣ ማንነታችንን፣ መዋረዳችንን አይተህ የክብር ዕቃዎች እንድታደርገን ሕይወታችንን ላንተ አሳልፈን እንሰጣለን። ዘመናችንን ላንተ አሳልፈን እንሰጣለን። ጌታ ሆይ፣ በዚህ ቤተክርስቲያን ስላሉ፣ አንተን ስለሚወዱ፣ አንተን ለማገልገል ስለሚፈልጉ፣ በዚህ በብርድ በጨለማ ትራንስፖርት በሌለበት ጊዜ አንተን ለማምለክ፣ ቃልህን ለመስማት፣ በቤትህ ለመጸለይ ላንተ ክብር ሲሉ ወደዚህ ቤተክርስቲያን የመጡትን ወጣቶች በፊትህ አቀርባለሁ። ሕይወታቸውን አንተ ተረከብ። ለክብርህ የሚቆሙ፣ ክብርህን የሚያንጸባርቁ፣ ቤተክርስቲያንን መሰረት የሚሆኑ የከበሩ ወጣቶች ታደርጋቸው ዘንድ እንጸልያለን። ጌታ ሆይ፣ እኛንም በእድሜ ከነሱ ከፍ የምንለውን፣ በቤትህ ብዙ ጊዜ የቆየነውን፣ ብዙ ነገር ያሳለፍነውን ልጆችን በፊትህ አቀርባለሁ። እኛንም አንተ እንድትሰራ እንጸልያለሁ። የምንናገረውን የምንሰብከውን እንድንኖርበት፣ ለሌሎች እንድናሳይ፣ ሕይወታችን ለሌሎች በረከት እንዲሆን አንተ ስማን፣ አንተ አግዘን። ታላላቆቻችንን፣ እህት ወንድሞቻችንን፣ እናት አባቶቻችንን በፊትህ እናቀርባለን። አዲስ ሕይወትን፣ መለወጥን፣ መሰራትን ስጣቸው። ሕይወታቸው ያንተ ነጸብራቅ እንዲሆን የከበሩ ዕቃዎች እንድታደርጋቸው እንጸልያለን። ይህን ታናሽ መንጋ አንተ ባርክ፣ ጸሎታችንን ሁሉ ስማ፣ በጌታ በኢየሱስ ስም